ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ቀይ መስመር ነው። በዛሬው የቀይ መስመር ፕሮግራማችን የምስራቅ አፍሪካ አሸባሪዎች ላይ ትኩረት እናደርጋለን። ሁለት ጋዜጠኞችን እዚህ ጋብዘናል። ባልደረባዬ አስማማው አየነው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ እንደዚሁም ኡመር ረዲ ከአፍሪካ ጉዳዮች ተንታኝ ሆኖ በርካታ ጊዜያት የሚያገለግል ጋዜጠኛ ነው። እንኳን ደህና መጣችሁ።
እንኳን ደህና
ክቡራን ተመልካቾቻችን፣ ከኛ ጋር ቆይታ በማድረግ አብራችሁ እንድትሆኑ በአክብሮት ምጋብዘው ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አምትራህማን ጀማል ነው። ጥሩ ጊዜ ይሆንላችሁ። ክቡራን ተመልካቾቻችን፣ ለማስታወስ ያህል ይህ የቀይ መስመር ፕሮግራማችን የጋዜጠኞች ነጻ እይታ የሚቀርብበት እንደሆነ ለማስታወስ እወዳለሁኝ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ባሻገር ያሉ የሌሎች የሚዲያ ባለሙያዎችንም እዚሁ በየጊዜው እየጋበዝን ነጻ ምልከታቸውን እናቀርባለን። ዛሬ የምስራቅ አፍሪካ አሸባሪዎች ብለን ትኩረት እያደረግን ነው የምንገኘው። በምስራቅ አፍሪካ ያለው የሽብርተኛ ቡድኖች እንቅስቃሴና ከኋላ ያለው ምክንያት ምንድን ነው እንላለን። አስማማው፣ ከአንተ ልጀምርና በተለይ አሁን ኢትዮጵያ ውስጥ ያለው ጦርነት ከኋላው በቀጠናው ያለ የጂኦፖለቲካዊ እንዲሁም ኢኮኖሚያዊ ፍላጎቶች ውጥረት አካል ተደርጎ ይቆጠራል እና ይህ ምን ማለት ነው?
ጥሩ። የዚህ አሁን ያለውን በኢትዮጵያ ውስጥ ያሉ ያጋጠመውን ችግሮችን እነዚህ ውስጣዊ አሁን ወደ ጦርነት እያሉ refer ያደርጉታል። ያው ሕግ ማስከበር በሚል ነው እኛ በአብዛኛውም ስናየው የነበረው። መንግስት በአንድ አካባቢ ላይ ያሉ አስቸጋሪ ኃይሎችን አደብ የሚያስገዛበት የሕግ ማስከበር ጉዳይ ነው የነበረው። እሱን ተከትሎ በቀጠናዊ ጉዳዮች ምን ይመስላሉ፣ ያንን ተከትሎ የተፈጠሩ ነገሮች ምንድን ናቸው የሚለውን ስንመለከት በመጀመሪያ መነሻ የምናደርገው የምስራቅ አፍሪካ ቀጠና ወይም የአፍሪካ ቀንድ የምንለው ደግሞ ወደኛ በጣም ስናቀርበው ምንድን ነው ያለው ጠቀሜታ የሚለውን ማየት የተሻለ ይሆናል ብዬ አስባለሁ። ለምንድን ነው ከዛ ጀርባ እነዚህ ነገሮች ሊፈጠሩ የቻሉት የሚሉትን የመጀመሪያው ይህ አካባቢ በፖለቲካዊ፣ በ military እንዲሁም ኢኮኖሚያዊ ጠቀሜታው በጣም የጎላ የምንለው ነው። በዓለማችን በአጭሩ የመርከብ ምልልሶችን መፍጠር የቻለው በተለይ እንደ አውሮፓውያን አቆጣጠር 1975 ላይ እንደገና Suez Canal መከፈቱን ተከትሎ በጣም ሰፊ ጠቀሜታ ያለው strategic geopolitics ያለው አካባቢ ነው ማለት እንችላለን። ከዛ ባለፈ የ Gulf of Aden ን ጨምሮ በአውሮፓን፣ አፍሪካንና እንዲሁም የመካከለኛው ምስራቅን ማስተሳሰር የሚችል ቀጠና ነው። ይህ ቀጠና ከፍተኛ የሆነ ኢኮኖሚ ጠቀሜታም አለው። ስለዚህ ከዚህ አንጻር መመልከት እንችላለን። በኢኮኖሚ በተለይ በመካከለኛው ምስራቅ ያለው የ oil የነዳጅ ክምችት ወደ አውሮፓና ወደ አሜሪካ የሚተላለፍበት route ም ትልቁ ምንለው ነው። ከ90% በላይ የሚተላለፍበት ነው። Political importance ኡ ስናየው ወይም importance ኡ ብቻ ሳይሆን threat ኡን በራሱ importance ስለሚሆን ፖለቲካዊ ጉዳዮችን ብንመለከት በጣም failed የሆኑ state ኦች አሉበት እዚህ አካባቢ ላይ። ሁለተኛ ከ2001 ጀምሮ በተለይ አሜሪካ ላይ ከተፈጠረው ከ terrorism በኋላ የዚህ ቀጠና ተፈላጊነት ጨምሯል። አንዱ የ terrorism ወይም የሽብርተኞች መፈልፈያ ሊሆን ይችላል የሚል ስጋትም አለ። በአብዛኛው የ failed የሆኑ state ኦችም ያሉበት በቀላሉ እነዚህ insurgent ኦች ሊገቡባቸው የሚችሏቸውም ካሉ ስላለው በፖለቲካዊ መንገድም በአንድ በኩል የሚታይ የነበረ ነው ማለት እንችላለን። መሬት ላይ ባለው ሀቅም ያን ማየት የቻለበት ሁኔታ እንደነበር ይታወቃል። የወታደራዊ ሁኔታ የትልቅ የ power projection ማሳያ ነው። የቀጠና በጣም ብዙ ከዚህ ቅድም ከገለጽኳቸው ጠቀሜታዎች አንጻር ብዙ ሀገራት የጦር base ኣቸውን የከፈቱበት ነው። አንዳንድ ሀገሮች እንዲሁም ለመጀመሪያ ጊዜ የጦር base ኣቸውን የከፈቱበት ነው። እንደ ቻይና ያሉ ሀገራት አዳዲስ የመጡም አሉ። በኋላ ላይ እሱን አብረን የምናነሳው ይሆናል። ብቻ በዓለም አቀፍ ደረጃ የኃይል አሰላለፍ መለኪያም ጭምር የሆነ የመጣ ቀጠና ነው። እነዚህ ተከትሎ በኢትዮጵያ ውስጥ ትልቁ ጉዳይ የነበረው በዚህ አካባቢ የሚፈጠሩ ሁኔታዎችን ለማድረቅ ሲፈልጉ ሀገራት በጣም በትልቁ ትብብር ከሚፈልጉት ሀገራት መካከል አንዷ ኢትዮጵያ ናት። ኢትዮጵያ ሰፊ የሆነ የቆየ ሀገራዊ ስሪት ያላት ሀገር፣ ከዛም ባለፈ ደግሞ የቆየ የዓለም አቀፍ ግንኙነት ቀድሞ የመሰረተች ሀገር ናት። ስለዚህ ከብዙ ሀገራት ጋር ከፍተኛ የሆነ ወዳጅነት ያላት ሀገር ናት። ስለዚህ አሁን የተፈጠረው ውስጣዊ ሁኔታ ምንም ፈጠረ? ያንን ከኢትዮጵያ ጋር ያለውን ወዳጅነት የበለጠ ማጥበቅ የሚፈልጉ ሀገራት አሉ። እንዲሁም እዚህ ያለውን የበላይነታቸውን በዚህ ቀጠና ውስጥ ያላቸውን ማጥበቅ የሚፈልጉ ሀገራት እየተፈጠሩ መምጣታቸው በእነሱ መካከል የሽኩቻ ማዕከል እንዲሆን እይታ ውስጥ እንዲገባ አድርጎታል ማለት እንችላለን።
እንመለስበታለን በሰፊው አስማማው። እንግዲህ ቀጠናው እንደሚታወቀው የቀይ ባህር በቅርብ የሚዋሰን፣ ለአፍሪካም በር የሆነ፣ በአካባቢው የሚኖሩ ሀገራት ህዝቦችም ከ300 ሚሊዮን በላይ የሚሆን ትልቅ ህዝብ ያለበት ሀገር፣ ኢትዮጵያም በተለይ ደግሞ የአፍሪካ ላይ ተጽዕኖ መፍጠር የምትችል ተደርጋ የምትቆጠር፣ በብዙ ነገር አርአያም የምትሆን ናት ተብሎ የሚነገርላት ሀገር ናትና የሶማሊያ የሌሎችም ሀገራት የሽብር እንቅስቃሴዎች የሚታወቁ ናቸው። ወደ ኢትዮጵያ እንምጣና ኢትዮጵያ ላይ ለምን የሚለውን እናንሳ። ኢትዮጵያ ምን የተለየ ነገር ስላላት ነው?
ጥሩ፣ እንግዲህ ጓደኛችን እንዳነሳው የአካባቢው ታሪካዊና ጂኦፖለቲካዊ ዳራ አለ። የዓለም አቀፍ ኃይላት ክምችት ትኩረትና ውድድር አለ። ከሱ flip side ገልብጠን ደግሞ ስንመለከተው እሱ እንዳለው ቅድም እዚህ አካባቢ የነበሩ ያሉ ሀገራት የተወሰኑት failed state የሚሏቸው ወይም ደግሞ የወደቁ ሀገራት፣ በሙሉ እግራቸው የቆሙ መንግስታት የሌላቸው ሀገራት በመሆናቸው ለሽብር መፈልፈያ ይሆናሉ የሚለው ትንታኔ እንዳለ ሆኖ፣ በግልባጩ ደግሞ ስናየው እነዚህ ሀያላን ሀገራት እዚህ አካባቢ ያለውን ጥቅማቸውን የሚያስጠብቁበት አንደኛው መንገድ የአካባቢው ሀገራት የሚገዳደሩ፣ አቅም ያላቸው እና ራሳቸውን ችለው የሚቆሙ መሆን የለባቸውም። ከሆኑ የእነሱን ድጋፍ አይፈልጉም። የእነሱን እሺታና ወይም እምቢታ አይጠብቁም። ራሳቸውን ችለው ይሄዳሉ። ራሳቸውን ችለው ከመሄድ አልፈው ሌሎችን ሀገሮችን ያስከትላሉ። በአካባቢው ያሉትን ሀገሮች ያስከትላሉ። ከዛም አልፎ ለመላው አፍሪካ እንዲሁም በተመሳሳይ የኢኮኖሚና የፖለቲካዊ ደረጃ ላይ የሚገኙ በተለያየ ዓለም ክፍል የሚገኙ ሀገራትን ምሳሌ በመሆን፣ ከምዕራባውያን ሀያሉ ሀገራት አንጻር ካየነው መጥፎ ምሳሌ በመሆን ያገለግላሉ። ስለዚህ በጊዜ የመቅጣት ጉዳይ ነው። በዚህ ረገድ ኢትዮጵያ ታሪኳም የሚመሰክረው ለመላው አፍሪካና ለጥቁር ሕዝቦች ከነጻነት አንጻር ብንመለከተው ተምሳሌት ነች። ሁልጊዜ ቀንዲል ይዛ ለጥቁር ሕዝቦች ጥሩ መነሳሳት፣ መነቃቃት የሆነችና ምሳሌ የሆነች ሀገር ነች። በቅርብ ጊዜ ያለውን ሁኔታ ከተመለከትን ይህ ቀጠና የነበረውን ታሪክ እርስ በርሱ የመጋጨት፣ ሀገራት እርስ በርሳቸው የመፋጀት፣ አንዳቸው በአንዳቸው ላይ ሴራን የመሸረብ ታሪክ የመቀየር ሁኔታ ነበር። በተለይ በኢትዮጵያ ግንባር ቀደም መሪነት አነሳሽነት በኢትዮጵያ። ይሄ በተጨባጭ የምንመለከተው ኤርትራን ማየት ነው። ኤርትራ ከኢትዮጵያ ጋር የነበራትን የ20 ምናምን ዓመታት መፋጠጥ በወራት ውስጥ ተቀይሮ ሁለቱ ally የሚባሉ ሀገራት ሆነዋል። ሶማሊያና ኬንያ በነዳጅ resource የሚጋጩ ሀገራት ነበሩ። ያንን ለማስታረቅ ኢትዮጵያ ያደረገችው ጥረት አለ። የኢትዮጵያ መንግስት ያደረገው ጥረት አለ። ሱዳን በተፈጠረው የህዝብ አመፅ የመንግስት ለውጥ ሲመጣ የኢትዮጵያ መንግስት ያደረገው ጥረትና አስታርቆ በጊዜ ብዙ ችግር ውስጥ ሳይገቡ መንግስት በእግሩ እንዲቆም ማድረግ ችላለች። ትልቁ መገለጫ የሚታየው ደቡብ ሱዳን ላይ ነው። ደቡብ ሱዳን ውስጥ የነበሩት ተቃራኒ አካላት ለረጅም ጊዜ ለአመታት ከ UN አንስቶ አፍሪካ ህብረት፣ ኢጋድ ተሳትፈውበት፣ ትሮይካ የሚባለው UK፣ USA እና ኖርዌይ የነበሩበት ድርድር ለአመታት ተካሂዶ ያልተፈታ ችግር በወራት ጊዜ ውስጥ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ሁለቱን የ South Sudan ፕሬዚደንት እና vice president አስተቃቅፈው አሁን ሁለቱ በጋራ ሀገራቸውን በመምራት ላይ ይገኛሉ። ይሄ በዚህ ከቀጠለ ቀጠናው ከቁጥጥራቸው ውጪ ሊወጣ ነው፣ ወይንም ደግሞ የሚገዳደሩ ሀገራት እየተፈጠሩ ሊመጡ ነው። ስለዚህ በጊዜ መቅጨት ያስፈልጋል በሚለው የምዕራባውያን መርህ የሚታይ ይመስለኛል። አጋጣሚ ሆኖ እንደ ትህነግ ያሉ የአሸባሪ የሽብር ቡድኖች እዚህ አካባቢ በመሆናቸው እነሱን እንደ መሳሪያ ተጠቅመው ይህንን ዓላማ፣ ይህንን ክፍለ አህጉራዊ ቅንጅት ለማፍረስ እየጣሩ ይመስለኛል።
የሽብር ቡድኖችን ስናነሳ ለምሳሌ አልሸባብ ሶማሊያ ውስጥ በተደጋጋሚ በአሜሪካ interest ኦች ጭምር ጥቃት ሲያደርስ፣ በኬንያ interest ኦች ላይ ጥቃት ሲያደርስ የጋሪሳ ዩኒቨርሲቲን እናስታውሳለን። እና በባህሪ ተመሳሳይ የሆኑ ኢትዮጵያ ውስጥ ያሉ የሽብር ቡድኖችን ግን ሲያወግዙ አይታይም የሚባል ሁሌ ትችት ይነሳባቸዋል፣ በተለይ አሁን ላይ። እና ይሄ ምክንያቱ ምን ይመስላል? አስማማው።
አንድ ቅድም ኦመር ያነሳው ሀሳብ ላይ ጨምሬ በዚሁ ማለፍ ፈልገው፣ በአንድ በኩል ቅድም ያነሳናቸው የዚህ የቀጠናው ተፈላጊነት አለ። በቀጠናው ውስጥ ደግሞ ጉልህ ሚና ያላት በተለይ ምስራቅ አፍሪካ ላይ ኢትዮጵያ ነች፣ ይታወቃል። በሁሉም መንገድ ባላት የህዝብ ቁጥርም፣ ባላት በሚሰፋ ኢኮኖሚ አቅምም፣ ከዛ ባለፈ በፖለቲካ ተጽዕኖዋም፣ ባላት የታሪክ ሁኔታም አንጻርም ትልቅ ተጽዕኖ ያላት ሀገር ናት። ስለዚህ እሱን መነሻ አድርጎ ስንመለከተው ያንን ጠቀሜታቸውን አንድ በኩል በሀያላን ሀገራት ጠቀሜታ national interest ኣቸውን፣ ብሔራዊ ጥቅማቸውን ለማስከበር ሲፈልጉ ጥሩ እንትን ብቻ አይደለም የሚጠቀሙት። ይሄ Aid ምናምን እንደምንላቸው ጉዳዮች ብቻ ሳይሆን አንዳንዴ conspire ም ያደርጋሉ። በዓለም ፖለቲካ ውስጥ በብዙ መልኩ የምንመለከታቸው ናቸው። Conspire አድርገው የሚጠቀሙባቸው መንገዶች አሉ። ስለዚህ ቅድም ኡመር ያነሳው አንዱ basic ነገር ይሄ ነው። በዚህ ቀጠና አካባቢ ላይ ለእነሱ የሚያገለግል፣ ከዛ የሚያገለግል ብቻ ሳይሆን ጉዳያቸው የሚያስፈጽምላቸው፣ ያን እያስፈጸመ ነገር ግን በጣም ያልጠነከረ በጣም ያልደከመ መንግስት ይፈልጋሉ። ከዛ ሌሎች failed የሆኑ state ኦችን ደግሞ የነሱ ስጋት የሆኑ ሽብርተኞችን መፈልፈያ እንዳይሆኑ እነሱ የሚጠብቅላቸው አካል ይፈልጋሉ። የእነሱ ስጋት የማይሆኑ ሽብርተኞች ነገር ግን ለቀጠናው መዳከም አስተዋጽኦ ያላቸው ሽብርተኞች ከሆነ ግን አይነኩም። በእነሱ ጉዳይ ውስጥ አጀንዳ አይሆኑም። ምክንያቱም የስጋት ትንተናቸውን የሚያዩት ከራሳቸው ጥቅም አንጻር ስለሚሆን፣ ስለዚህ በዚህ ቀጠና ውስጥ በእንደዚህ አይነት calculation ውስጥ መጥተው በዚህ አካባቢ የጠናከረ ነገር እንዲፈጠር አይፈለግም። የጠናከረ ነገር እንዲፈጠር የማይፈልግበት ምክንያት አንደኛው ቅድም ያነሳነው ያላቸውን በዚህ በቀጠናው አካባቢ ያለውን ኢኮኖሚ ጥቅማቸውን የኢኮኖሚያዊ ጥቅም ማስከበር ይፈልጋሉ። ያንን ኢኮኖሚያዊ ጥቅማቸውን የባለቤቶች አሉት። አሁን ከዚህ በፊትም ቀይ መስመር ፕሮግራም ላይ አንስተነው ነበር በነበረው ውይይት ላይ እዚህ አካባቢ ያለው resource፣ እዚህ አካባቢ ያለው መተላለፊያ፣ እዚህ አካባቢ ያለው የእነሱ ጥቅም ባለቤት አለው። እነሱ ሁለተኛ አካሎች ናቸው። ስለዚህ እነዚህ ባለቤት የሆኑ አካላት ጠንካራ ከሆኑና መናበብ ከቻሉና በተጠናከረ መልኩ ራሳቸው መገንባት ከቻሉ እኔ ነኝ ባለቤት የሚል ይሆናል። ከዛ የእነሱን ጥቅም ላይ ጥያቄ ማንሳት ይጀምራሉ ነው።
መገዳደር
ስለዚህ መገዳደርና ጥያቄ ማንሳት የለባቸውም ነው። መገዳደርና ጥያቄ ማንሳት የለባቸውም። ከምን ይጀምራል? ከምስራቅ አፍሪካ፣ ከአፍሪካ ቀንድ ያሉት ይሄ የቀይ ባህርን south ደቡባዊ ክፍሉን ጨምሮ የያዙት፣ ከዛ በኩል ደግሞ Gulf of Aden ላይ የ resource ኧ ባለቤቶች የሆኑ የሳውዲን ጨምሮ የአረብ ሀገራት አሉ። በዚህኛው ቅድም የገለጽኩልሽ የአፍሪካ ሀገራት አሉ። ከዛ እስከ እንትን ድረስ ብትወስጂው፣ እስከ ዋና የእነሱን ጥቅም የምታስከብሩ እስከ ግብጽ ድረስ ብትወስጂው፣ Suez Canal ድረስ ያሉ ሀገራት መናበብ ከቻሉና ይህን ጥቅማቸውንና የዛን መተላለፊያ ጉዳይን ባለቤት ነው መስራት ከቻሉ የእነዚህ ሀገራትን ጥቅም ስለሚነኩባቸው እንዲጠናከሩ አይፈልጉም። ለዛ ነው ኢትዮጵያ ውስጥ basic ችግር ቅድም ኡመር ያነሳው ነገሮችን ወደ ሰላማዊ መንገድ ስታመጫቸው አንደኛው የሚሰጉበት ምክንያት በእነዚህ ሀገራት መካከል መናበብ ከመጣ፣ ባለቤት ከሆኑ፣ በተለይ ጠቅላይ ሚኒስትሩ በኢትዮጵያ በኤርትራና በሶማሊያ መካከል የፈጠሩት የነበረውን ትብብር በእነዚህ ቀጠናዎች ውስጥ እነዚህ መተባበር ከቻሉ፣ ከዛም ደግሞ የመካከለኛው ምስራቅ ሀገራትን በዚህ ውስጥ ማዕቀፍ ውስጥ ማካተት ከቻሉ፣ የ GCC crisis፣ የ Gulf of Council crisis ኦች መፍታት ችለው እነሱ ወደ አንድ መምጣት ከቻሉ የመጀመሪያ በተፈጥሯዊ መብት አለሽ፣ ተፈጥሯዊ መብትሽን ማንሳት ትችያለሽ የሚለው ትልቁ ስጋታቸው ነው የሚል ነገር አለ። እሱ ነው በዋናነት አንደኛው መነሻ ነው ማለት የምንችለው። ከዚህ ከሽብርተኞች ጋር በተያያዘ ማንሳት የምንችለው ምንድነው? በኢትዮጵያ ውስጥ የህወሓት የሽብር ቡድን መጀመሪያ እኛ ሽብር ቡድን ብለን ከመፈረጃችን በፊት መንግስት በነበረበት ጊዜ ላይ ከእነሱ ጋር የነበረው ግንኙነት ምንድን ነው የሚለው ነው መጀመሪያ ማየት ያለብን። ከእነሱ ጋር የነበረው ግንኙነት በአገር ውስጥ አገርን በመጥቀም፣ ራስን በመጥቀምና ሌሎችን በመጥቀም የተመሰረተ ነበር ወይስ ሌሎችን በመጥቀም እና የአገርን ጥቅም ትቶ ግለሰባዊ ጥቅምና የሆነ የተወሰነ group ን በመጥቀም ውስጥ የታለፈ ነው?
የተወሰነ ቡድን
እሱ ላይ main point ኡ ያለው እዛ ጋር ነው። በእነዚህ ሀገራትና በህወሓት መካከል የነበረው ግንኙነት በሀገራትና በሀገራት መካከል የሚደረግ የጥቅም ትስስር ሳይሆን በሀገራትና በሆኑ group ኦች መካከል የነበረ ጥቅም ትስስር ነው። ስለዚህ ዋና ጉዳይ በማስፈጸም በኩል የተሻለ መንገድ ያውቃል። በብዙ መንገድ conspire እንዲያደርግ ሲፈልግ conspire ያደርግላቸዋል። በማን ስም? በኢትዮጵያ ስም። ለምሳሌ ጎረቤት ሀገሮቻችንን መጥራት እንችላለን። በእኛ በጣም የተቀየሙ ጎረቤት ሀገሮቻችን ነበሩ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ በኋላ በብዙ መልኩ ደስተኛ የሆኑ፣ የነበረው ግንኙነትም ወደ ትክክለኛ ግንኙነት፣ ወደ ሀገራት ግንኙነት ያደገላቸው አሉ። ሶማሊያን ጨምሮ አብዛኞቹ ሀገራት ቅሬታ አላቸው። ቅሬታ ያላቸው በኢትዮጵያ ጉዳይ አይደለም። የኢትዮጵያን የመራው የነበረው አካል እንደ ቡድን አስቦ በቡድን በኢትዮጵያ ስም conspire ያደርግላቸው ስለነበረ ለነሱ ነው። ስለዚህ ወደዚህ ከመጣ በኋላ ይህ ቡድን ይህን ጥቅም በሚያራምድላቸው የነበረው ቅድም ያነሳናቸውን ጥቅሞችም ኡመር ምንም ያነሳናቸው ጥቅሞች የሚያስከብርላቸው መንግስት ሲፈልጉ፣ አይ ይህ መንግስት በኢትዮጵያም ሆነ በቀጠናው መካከል ያለው ዘለቄታው ችግር የአፍሪካ ቀንድ ሁሌም የግጭት ማዕከል ነው የሚለው ስሙ የሚቀየረው በእኛ መካከል ባለ እውነተኛ ትብብር ነው። ትብብር አይደለም። ትብብር ድሮም ነበረ። እውነተኛ ሀቀኛ ትብብር ሲመሰረት ነው የሚል አቋም ሲይዝ የዚህ አሁን ያለው መንግስት በዛ level ሀገራትን አስተባብሮ ይህን የማድረግ አቅም ያላት ኢትዮጵያም ስለሆነች ሀገራትን አስተባብሮ ወደ አንድ ካመጣቸው ይሄኛውን ጥቅማችን ያሳጠና ብለው ያስባሉ። ስለዚህ የድሮ ጓደኛቸው መናፈቃቸው አይቀርም። የድሮ ጓደኛቸውን አንቺ ደግሞ ሽብርተኛ ስትይ ያንን አምኖ ለመቀበል አይዋጥላቸውም። ስለዚህ አሁን ያለው በህወሓት ሽብር ቡድን፣ በኦነግ ሸኔ እና በአልሸባብ መካከል የሚኖሩት መናበቦች ከዚህ የሚመነጩ ናቸው። አልሸባብ ድሮ ጠላት አድርጎ ኢትዮጵያ ጠላት አድርጋ በእርግጥም የኢትዮጵያ የስጋት ምንጭም ስለነበረ ስትመታው ነበር። አሁን በእነዚህ circle ውስጥ ሆኖ ቅድም በነገርኩሽ የ conspiracy መንገዶች መንገድ ስታይ ወደ አንድ circle አሰልፎ እነዚህን አካላት የእኛን ጥቅም ይጻረራል ብሎ የሚያስቧትን አካል በአንድ ለመውጋትና ያንን መንግስትና ህዝብ ለመውጋት በቀላሉ የማይሰሩበት መንገድ አይኖርም። ስለዚህ መናበቦቹ ለዛ ነው። መናበቦቹ በዚህ መንገድ የእነሱ alliance አድርገው ሲያሰሩ ደግሞ ያው ሽብርተኛ ብሎ ሊፈረጁት አይችልም። ሽብርተኛ ብሎ ለፈረጁትም ቢሆን ድምጻቸው በጣም ዝቅተኛ ነው የሚሆነው ማለት ነው። ስለዚህ በዋናነት እኛ የምናነሳቸውን መሬት ላይ ያለውን እውነታ አነስተን እነዚህ አካላት ሽብርተኛ ናቸው ስንል እነሱ የማይቀበሉን ከዚህ ከራሳቸው ጥቅም ከራሳቸው አሰላለፍ በመነጨ ምክንያት የመጣ ነው ማለት እንችላለን።
የአፍሪካ ህብረት አጀንዳ 2063ን ለማሳካት የቀጠናው ሀገራት በቀጠናው በመከፋፈል regional integration እንዲኖራቸው ይጠበቃል። እንደሚታወቀው እንግዲህ ኢትዮጵያም በዚሁ መሰረት ነው ከኬንያም ከሁሉም የጎረቤት ሀገራት ሰላማዊ ትብብር እየመሰረተች የምትገኘው። በአንጻሩ ደግሞ ግብጽ ከዚህ ሀሳብና ከዚህ አጀንዳ ውጭ በሆነ መልኩ ሀገራት እንዲፈራርሱ ከጽንፈኛ ቡድኖች ጀርባ በፋይናንስም በ political ሀሳቦችም ድጋፍ በመስጠት ትታወቃለች። በተለይም የኦነግ ሸኔና የግብጽ ግንኙነት ሀገርን የማፍረስ አጀንዳን እንዴት ታየዋለህ? ከህዳሴው ግድብ ጋርም በተያያዘ ስለሚገናኝ።
ጥሩ፣ የህዳሴው ግድብን ማንሳትሽ ጥሩ ነው። ምክንያቱም የኢትዮጵያ የመጻኢ ዕጣ ፈንታ ጎላ ብሎ ከሚታይባቸው ፕሮጀክቶች ወይም ማሳያ ምሳሌዎች ከሆኑ ነገሮች አንዱ የህዳሴ ግድብ ነው። የህዳሴ ግድብ ተግባራዊ ሆኖ ተጠናቆ ወደ ኃይል ማመንጨት ኢትዮጵያ ገባች ማለት በአፍሪካ ውስጥ ትልቋ የሃይድሮኤሌክትሪክ ኃይል አቅራቢ ሀገር ነው የምትሆነው። እስካሁን ድረስ እኔ በማውቀው መረጃ ያን አይነት ኃይል ገበያ የሚያቀርብ አይደለም፣ ለራሱ generate የሚያደርግ የለም አፍሪካ ውስጥ። ይሄ የአውሮፓውያንን ታሪክ ብንመለከት ከሁለተኛው የዓለም ጦርነትም ከመጀመሪያው ዓለም ጦርነት በኋላ አውሮፓውያን ብዙ ወደ ግጭት ውስጥ እንዳይገቡ ያደረጋቸው አንዱ ምንድን ነው? Economic እና social interdependability የሚባለው፣ አንዳቸው በአንዳቸው ላይ ይመካሉ። አንዳቸው ለሌላኛቸው መኖር አስፈላጊ መሆናቸውን ካመኑ አንደኛው ወደ አንደኛው ላይ እጁን አያነሳም። በጠላትነት ቢፈላለጉም ወደ ግጭት አይገቡም። ለምሳሌ ሱዳንን እንውሰድ። ከኢትዮጵያ ኤሌክትሪክ ኃይል ትገዛለች አሁን ባለው ሁኔታ። ኢትዮጵያና ሱዳን interdependability ያላቸው ማለት ነው። እና ምንም እንኳን አሁን በምዕራባውያንና በካይሮ ግፊትና ሴራ እንዲሁም በወታደራዊ ክንፍ፣ የካርቱም ወታደራዊ ክንፍ መንግስት በሚደረገው ግፊ ሱዳን ከኢትዮጵያ በተቃራኒ ሆና እንድትቆም እየተደረገ ቢሆንም በዘላቂ ስትራቴጂካዊ ጠቀሜታ አንጻር ካየነው ሱዳን ከኢትዮጵያ ጋር ተጋጭታ አያዋጣትም። ይህንን ሱዳናውያን በደንብ ያውቃሉ ብዬ ገምታለሁ። ይህን አይነት ትስስር የህዳሴ ግድብ ከሁሉም ሀገራት ጋር መፍጠር ከቻለ ምስራቅ አፍሪካ አካባቢ ያሉ ሀገራት አልፎ ይሄ ኃይል ሊደርሳቸው የሚችላቸው ሀገራት በጠቅላላ interdependability ያቸው ይጨምራል። አብረው መሄድ መጓዝ እንዳለባቸው በተጨባጭ ያረጋግጣሉ። አብረው መጓዝ ብቻ ነው ምርጫቸው የሚሆነው። ስለዚህ አብረው ይቆማሉ። በ military ም በማንኛውም መልኩ አብረው መቆም ይጀምራሉ። ከዛ ውጪ የኢኮኖሚው ደግሞ አንጻር አለ። በህዳሴ ግድብ ምክንያት ኢትዮጵያ ውስጥ የሚፈጠረው የኢኮኖሚ ለውጥ ትልቅ ነው። ያ ደግሞ ወደ ሌላ ambition ያመጣል ኢትዮጵያን ተብሎ ይታሰባል። ስለዚህ ግብፃውያን የህዳሴ ግድብን ከጅምሩ ጀምሮ መቅጨት ይፈልጋሉ። ባለበት እንዲቀር ከተቻለ ደግሞ ማፍረስ በአደባባይ የተናገሩት ነገር ስለሆነ፣ ካልሆነ ደግሞ ሳይጠናቀቅ እንዲቀር ማድረግ ነው ፍላጎታቸው። ይሄ ስትራቴጂያቸው በአባይ ዙሪያ በናይል ተፋሰስ ሀገራት ዘንድ ትኩረት አድርገው ልማታቸው ላይ ትኩረት አድርገው እንዳይሰሩና ተጠቃሚ እንዳይሆኑ በውስጥ የሰላም ማጣትና የውስጥ ግጭት ራሳቸውን ሁልጊዜ ተወጥረው እንዲኖሩ በማድረግ ግብፃውያን ተጠቅመዋል እስከዛሬ። ይህንን ታሪክ ኢትዮጵያ ልትቀይር ነው የህዳሴ ግድብን ካጠናቀቀች። ኢትዮጵያ የመጀመሪያዋ ምሳሌ ትሆናለች። ቅድም እንዳልኩት በዚህም ረገድ ለናይል ተፋሰስ ሀገራት ምሳሌ ከሆነች ግብፅ ነገ ሌላ የናይል ተፋሰስ ከ11ዱ የናይል ተፋሰስ ሀገራት ነገ ናይል ላይ ግድብ እሰራለሁ፣ ኃይል አመነጫለሁ የሚል ሀገር ይመጣል። ይሄንን በጊዜ መቅጨት ነው። ግብፅን ምዕራባውያን በሚፈልጉት መልኩ መደገፍ ይፈልጋሉ። ቅድም አስማማው ካለው የግብፅ እና የምዕራባውያን ግንኙነትና የጉዳይ አስፈጻሚና የበላይነት ትስስር ጋር ተያይዞ፣ ስለዚህ ግብፅ በታሪክ ኢትዮጵያ ውስጥ የምትጠቀማቸው የነበሩ አሸባሪ ቡድኖች፣ የተለያዩ ተቃዋሚ ቡድኖች አንዱ ትህነግ ነበር። አሁን ኦነግ ሸኔ ያለ።
የኦነግ ሸኔና የትህነግ እንዲሁም ቀስ ብሎ ከተቻለ የአልሸባብን ትስስር አስማማው ካለው በተጨማሪ ለምዕራባውያኑ ምን ጥቅም ይኖረዋል፣ ለግብፅም ጭምር። ይሄ ኢትዮጵያ ውስጥ ያለው በሰሜን ኢትዮጵያ ያለው ግጭት እስካሁን ድረስ የአንድ ሀገር ግጭት ነው ከኤርትራ ተሳትፎ ውጪ። እሱም በህወሓት የሮኬት ግብዣ የመጣ መሆኑ እንደተጠበቀ ሆኖ በ territory ካየነው እስካሁን በኢትዮጵያ ድንበር ውስጥ የተገደበ ነው። ለምዕራባውያኑ ጣልቃ ገብነት ሁሉም ነገር ጠረጴዛ ላይ ነው ብለዋል ምዕራባውያን ደጋግመው ተናግረዋል። ኢትዮጵያን በተመለከተ ሁሉንም አይነት እርምጃ ለመውሰድ ዝግጁ ነን ብለዋል። ነገር ግን pretext ወይም መሸፈኛ ያስፈልጋቸዋል። ማሳመን አለባቸው። የዓለም አቀፍ ማህበረሰብ ብለው እነሱ የሚመጻደቁበት የተባበሩት መንግስታት ድርጅትን ጨምሮ ያስቀመጡትን ሕግና መርህ ጥሰው ይህንን እርምጃ መውሰድ አይችሉም። ስለዚህ ያንን መስመር ተከትለው ለማሳመን፣ ህዝባቸውን ለማሳመን፣ የራሳቸውን ኮንግረስን ጨምሮ ለጦርነት የሚሆን ወጪ ለማሳመን justify መደረግ አለበት intervention ኣቸው። Justify ለማድረግ ደግሞ ኢትዮጵያ የሉዓላዊ ግዛቷ ውስጥ የሚደረግ ጦርነት ከሆነ አይችሉም። ስለዚህ ከኢትዮጵያ ሉዓላዊ ግዛት እንዲወጣ ይፈልጋሉ። ትህነግም ይሄንን የሚፈልገው የነበረው መጀመሪያ ስትራቴጂው ሆኖ ነው። ከማሸነፍ እንደማይችል ስለሚያውቀው ሌሎችን ጨምሮ በሌሎች ጀርባ ላይ ሆኖ የሚፈልገውን ለማሳካት ስለሚፈልግ ነው። ስለዚህ ወደ ኬንያ፣ ወደ ሶማሊያ፣ ወደ ሱዳን ድንበሮች ማስገባት የመፈለግ ስትራቴጂ እና ከዛ በኋላ ክልላዊ ነው ግጭቱ በሚል ሽፋን ጣልቃ ለመግባት ቢያንስ ቢያንስ ሰላም አስከባሪ ኃይል እናስገባለን ብሎ ትህነግን ለማዳን የኢትዮጵያን መንግስት ደግሞ ለማዳከም የታሰበ ይመስለኛል።
አስፈላጊነቱንም ከዚያ አያይዘ ብናየው ጥሩ ይመስለኛል። አስማማው፣ ግጭቱ ቀጠናዊ መልክ በመስጠት ሁሉንም ያሳተፈ በማስመሰል የራሳቸውን እጅ ማስገባት የሚፈልጉ አካላት የተሳሳተው calculation ኣቸው ወይም ሂሳብ አሰራራቸው ምንድን ነው?
ጥሩ። የህዳሴ ግድብን በሚመለከት አንድ አንስቼ ማለት የምፈልገው ህዳሴ ግድብ የቀጠናውን የምስራቅ አፍሪካ ብቻ ሳይሆን ከምስራቅ አፍሪካ አለፍ የሚሉት እስከ ግብጽ ድረስ ያለውን እና በዚህ ቅድም ባልነው በጣም ትልቅ ጥቅም ባለው አካባቢ ላይ ያለውን የኃይል ሚዛን የሚቀይር ፕሮጀክት ነው። ህዳሴ ግድብ ኃይል ማመንጨት ብቻ አይደለም። ብዙ ሰው ኃይል ማመንጨት የኢትዮጵያን የኃይል ማመንጨት ችግር መፍታት ብቻ አድርጎት ያስባል። ህዳሴ ግድብ የማድረግና ከዛም በኋላ የማድረግ አቅም የሚባል አለ። አንድ ሰው አድርጋለሁ ስላለ አያደርግም። የማድረግ አቅም ይወስነዋል። ኢትዮጵያ ያን አቅም አላት። ያንን አቅም በማድረግ ማሳየት እንደምትችል የምታረጋግጥበት ነው። በሌላ በኩል በግብፅና በኢትዮጵያ መካከል ወይም ግብፅን ይዘው ኢትዮጵያ ጋር በሚደራደሩ ኃይሎች መካከል ያለውን የኃይል ሚዛን በአጠቃላይ ይቀይረዋል። በሀገራት ትስስር በኩልም ትልቅ ጠቀሜታ አለው። በሀገራት ትስስር በኩል አሁን ኢትዮጵያ የምታመነጨው ከ4000 ሜጋዋት ያልበለጠ ኃይልን በአንዴ በአመታዊ ምርት እንኳን ብናየው ብዙ ጊዜ ባለሙያዎች እንደዛ ስለሚሉ ሜጋዋት የለመደብን ስለሆነ 15,200 ጊጋዋት ኃይል የሚያመነጭ ግድብ ኢትዮጵያውን የምታመርተው 10,000 ጊጋዋት በአመት ውስጥ የሚደርስ አይመስለኝም ባለኝ መረጃ። ስለዚህ በ double በምንለው በእጥፍ የሚጨምር ነው። ስለዚህ ይህን ኃይል በሀገር ውስጥ ብቻ ሳይሆን ቅድም በጀመርናቸው ኡመርን በጠቀሳቸው ሀገራት ብቻ ሳይሆን በጅቡቲም በኬንያም already መስመር የተዘረጋላቸው ሀገሮች አሉ። እሳቤው እስከ ሩዋንዳ ድረስ ያሉ ሀገራትን የመያዝ ጉዳይ ነው። ይሄ interdependence በጣም በሀገራት መካከል በተለይ እንደ ምስራቅ አፍሪካና እንደ አፍሪካ ቀንድ አይነት በግጭት ለሚታመስ ሀገር፣ በውጮች ጫና ውስጥ ችግር ውስጥ ለሚገባ ቀጠና interdependence ን የሚያክል መፍትሄ የለም። አንዱን ከሌላው ጋር በተለያየ መልኩ የማስተሳሰር ሁኔታ በጣም ሁኔታውን ይችን የሚቀይር አቅም አለው። ስለዚህ ለአንደኛው ዋጋ ይኖረዋል።
የአንዱ መኖር ለአንዱ ህልውና ነው።
ባለቤት እንደዛ አንደኛው ለአንደኛው አብሮ መኖር ይችላሉ። አሁን አፍሪካ ቀንድ ላይ አንደኛው ችግር አንደኛው ሀገር የሌላውን ሀገር ሸክም ለመውሰድ ፍላጎት አለመኖር አይደለ? ምክንያቱም በግልጽ አይተነዋል። ኢትዮጵያ ችግር ውስጥ ባለችበት ጊዜ ውስጥ ከችግር ውስጥ ያወጣናት ወዳጅ ያልናት ሱዳን እኛን ችግር አብራ ተሸክማለን ኢትዮጵያን ከማውጣት ይልቅ ምንድነው እሷ ያደረገችው? የኢትዮጵያ ሌላ ተጨማሪ ችግር መሆን ነው። ይሄ ማለት አንቺ በሚኖርሽ የጥቅም ትስስር ውስጥ ግን ይወሰናል። ያኔ ይሄን የሌሎችን ጉዳይ ያስፈጽማሉ ሲል እንኳን በጥቅሞቹ መካከል ስለሚመጣበት የመደራደር አቅምሽን ጭምር ታሳድጊያለሽ። ስለዚህ የኃይል ሚዛን የመለዋወጥ ጉዳይ ስለሆነ ነው በትልቁ እንደዚህ ችግር ውስጥ የወደቁት። ስለዛም ነው አሁን በህዳሴ ግድብ በኩል የጉሙዝ ታጣቂዎች ይልካሉ፣ በዚህ የኦነግ ሸኔ ያለ፣ ከዛ በሰሜን በኩል የህወሓት የሽብር ቡድን አለ። ከዛ አዳዲስ ኃይሎችንም ጭምር እነሱ ያደራጁ። ከዛ ዓለም አቀፍ ተብሎ የተፈረጁት እንደ አልሸባብ አይነቶች ደግሞ በሶማሌ ክልል በኩል በመላክ አንቺን ጫና ውስጥ የመክተት፣ ይህንን ልትይዡ ጫፍ ላይ የደረሽበትን የኃይል ሚዛን፣ በተለይ ከሁለተኛው ሙሊት በኋላ ያለውን የኃይል ሚዛን ለመቀየር ጥረት ይደረጋል። በቤንሻንጉል ጉሙዝ በኩል እኮ የጉሙዝ ታጣቂዎችን አስገብተው የህዳሴ ግድብ ስራን ለማደናቀፍ በቅርቡ ነው ከ100 በላይ ተገለው መቆጣጠር የተቻለው። እንቅስቃሴዎቹ አሁንም አሉ ነው። ስለዚህ ጥቅሙ ምንድን ነው? እነሱ ይገባቸዋል። በእኛ በተቃራኒ የቆሙ ሀገራት ወይም በእኛ በተቃራኒ ጥቅማቸውን አስበው የሚቆሙ ሀገራት የጥቅማቸውን ልኬት ዛሬ አይደለም ወይም ነገ አይደለም፣ ከብዙ ዓመታት በኋላም ጭምር አብረው ይደምሩታል። ከ10 ዓመት በኋላ፣ ከ15 ዓመት በኋላ ይህ ቀጠና ምን ሊሆን ይችላል? በዛ ቀጠና ውስጥ ኢትዮጵያ ዛሬ የጀመረችውን ስራ ብትጀምር ምን ላይ ትደርሳለች? ያውቁታል። ከዛ ቀጠናው እንዴት ነው የምናጣው? በቀጠናው ማጣት ውስጥ ደግሞ አብረው በዚህ ውስጥ የተሳሰሩ ሀገራት የምንላቸው በ geographical የተሳሰሩ፣ በታሪክም የተሳሰሩ አሉ። እነዚህ ሀገራት ደግሞ በኋላ እንዴት ነው የሚነሱ የሚለውም ትልቅ ነገር ነው እና እሱ አንደኛው የዚህ የሚያዩት መንገድ ነው ብለን ማየት እንችላለን። ነገር ግን ቅድም የመጨረሻ ያነሳሽው ይሄ ነገር fail የሚያደርገው ለምን መሰለሽ? በጣም በርካታ ጉዳዮች ማንሳት እንችላለን። አንደኛው ነገር በኢትዮጵያ ውስጥ በጣልቃ ገብነት መልኩ ልታደርግ የምትችይው ነገር ልክ ሊቢያ ላይ እንዳደረግሽ ወይም የመን ላይ አድርገሽ እንዳፈረሽ በ proxy ጦርነት ኢትዮጵያ ውስጥ ወይም እንደ ሶሪያ በቀላሉ ገብተሽ በ proxy war ልታጠፊበት የምትችይበት አገራዊ ስሪት መልክ የለንም። አገር የተሰራበት መንገድ፣ የአገሪቷ ያላት የማህበረሰባዊ ካፒታል፣ በህብረተሰቦች መካከል ያለው ትስስር ልክ ሌሎች እነ ሊቢያን ባፈረሽበት መንገድ የሚመጣ አይደለም። ኢትዮጵያ ራሷን የሰራች ሀገር ናት። ከዚህ በፊትም አንስቼዋለሁኝ። እንደ ሌሎች ሀገር የተሰራላት ሳይሆን ሀገሯን ሰርታ ገንብታ በዓለም መድረክ ፊት ላይ የቆመች ሀገር ነች። በዚች ሀገር ውስጥ የምታደርጊው ጣልቃ ገብነት የሆነ ጊዜዎች ችግሮች ሊሆን ይችላል እንጂ ከትንሽ ጊዜ በኋላ እምቢ ማለት ታሪክ ያለው ህዝብ ነው፣ ያንን ያደርጋል ነው። ሁለተኛው ነገር በኢትዮጵያ አሁን ባለው መልኩ ይህንን በውስጥ ጉዳይ ላይ ገብተሽ የምታደርጊያቸው ነገሮች ኢትዮጵያ ራሷ በሚኖራት በቀጣዮች አንዳንድ እድገቶች ምንድን ነው በግፊት ውስጥ የሚመጡ ናቸው እና ኢትዮጵያ አሁን የቆመችበት መንገድን ወደፊት የምትመጣበት መንገድ ልታዘገዩ ትችላለች። ነገር ግን በህዝቦች ትብብርና በመንግስታት መናበብ መካከል በሚመጣ ሂደት ውስጥ መሆኑ አይቀር የሚሆኑ አንዳንድ ሁኔታዎች አሉ። እነሱ በራሳቸው ለዚህኛውን ለማድረግ ተግዳሮት ይሆኑብሻል። ቅድም ያልኩሽ የህዝብ መናበቦች ወይም በህዝቦች መካከል ያለው ከታሪክም የመጣ ዛሬ ላይም ያለ የህዝቦች መናበቦች ከመንግስት እንፈልገዋለን ከሚሉት መንግስት ጋር አብሮ የመጣ ነው። አሁን ጣልቃ ገብነት እንዲኖር የተጠላ መንግስት እንዲኖር ይገባል፣ የግድ ነው። መጀመሪያው ትልቁ ስራ መንግስት እንዲጠላ ማድረግ ነው። ለምሳሌ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት እንዲጠላ በጣም ብዙ ነገሮች ተደርገዋል። በህዝቦች መንግስትን መጥላት ሲጀምሩ ወይም የጠሉት መንግስት ከሆነ በቀላሉ እነዛ ህዝቦች ላይ ሀሳብሽን አስርገሽ አስገብተሽ የሆነ ሽፋንም ሰጥተሽ ጣልቃ ገብነትሽን ህጋዊ አድርገሽ ልትጥዩ ትችላለሽ። ሊቢያ ላይ ሙአመር ጋዳፊ ከምንም በላይ የጎዳቸው በህዝባቸው በአብዛኛው የተጠላ፣ በእርግጥ ያደርጉት የነበረው ድጋፍ ነበር። ነገር ግን የነበረው አምባገነንነታቸው የተጠላ መሆኑ በቀላሉ የጥቅማቸውን ታሳቢ አድርጎ እንዲገቡ አድርጓቸዋል። በኢትዮጵያ ውስጥ ይህን 3 ዓመት ለውጥን ያመጣው ሲጀመር ህዝቡ ነው። አሁን የመጣው መንግስት የራሱ አስተዋጽኦ ይኖራል። ነገር ግን ህዝብ የጠላው አካል ነው እንደውም አሁን ሽብርተኛውን የመጣው እንጂ አሁን ያለው መንግስት አይደለም የተጠላ የሆነው። ይህ መንግስት ህዝቡ ያመጣው፣ ህዝቡ ታግሎ ያመጣው፣ በቃ አምባገነንነት በቀኝ ያለው ነው። ስለዚህ በዚህ ሂደት ውስጥ ሰርጎ ገብቶ ያንን የማስከበር መንገድ በራሱ ችግር ይሆናል እና በእነዚህና በርካታ ምክንያቶች በኢትዮጵያ ውስጥ የሚደረጉ ጣልቃ ገብነት ሙከራዎች ችግሮች ይኖራቸዋል። በጣም ብዙ መስራት ይኖርብናል። አሁን መታገል ይኖርብናል። ነገር ግን መጨረሻ ላይ ግን በሚፈልጉት ልክ ሌሎች ሀገራት እንዳደረጉት ሁሉ እስካሁን እስከመጡበት እንዳጋጠማቸው ችግር ሁሉ ወደፊትም በፈለጉት መንገድ የሚሰራላቸው አይሆንም።
ይሄ የጂኦፖለቲካዊ የምዕራባውያን ፍላጎት በተለይ አሁን ኢትዮጵያ ውስጥ ካለው የሕግ ማስከበር ሂደት አንጻር ስናየው ቀጣይ አካሄዱን መተንበይ እንችላለን ወይ?
ጥሩ ጥያቄ ነው። የሚገርመው አሳምነው እንዳለው ከዚህ በፊት በነበሩት ሌሎች ሀገራት ላይ ምዕራባውያን ባደረጉት ጣልቃ ገብነትና ሀገራትን ማፍረስ process የሄዱበት መንገድ አለ። ABC ብሎ የሚደርሱበት point አለ። ያንን process ኢትዮጵያ ላይ ለመተግበር ሞክረውታል። ግን እንዳሰቡት ABC ብሎ መጨረሻው ላይ Z ላይ ወይም ደግሞ መጨረሻው ያሰቡት ቦታ ላይ መድረስ አልቻሉም እና የኢትዮጵያ ሕዝብ እና በጠቅላላው በኢትዮጵያ ፖለቲከኞቹን ጨምሮ በዚህ ጉዳይ ላይ በሀገር ጉዳይ ላይ የሰጠው ምላሽ ምዕራባውያኑን ያስደነገጣቸው ይመስለኛል። ይህንን እኔ የማየው በ simply በሳማንታ ፓወር ላይ ነው።
የዩኤስኤአይዲ አስተዳዳሪ የሆኑት ሳማንታ ፓወር ወደ ኢትዮጵያ ሲመጡ የነበራቸው tone፣ ከዛ በፊት የነበራቸው tone፣ ንግግራቸው በንቀት የተሞላ ትዕዛዝ የሚመስል፣ ኢትዮጵያ እንዲህ ማድረግ አለባት፣ መንግስት እንዲህ ማድረግ አለበት የሚል እርግጠኝነትን የተሞላ ንግግር ነበረ። ኢትዮጵያ መጥተው የሚያገኟቸውን የመንግስት ባለስልጣናት ካገኙ በኋላ በኢትዮጵያውያን በኩል ያለው ምላሽ፣ በተለይም በውጭ የሚገኙ ኢትዮጵያውያን በቻሉት አጋጣሚ መልእክታቸውን በማስተላለፍ፣ በመላው ዓለም ኢትዮጵያ ሀገር ውስጥም ያለ ኢትዮጵያውያን በሙሉ በዲጂታል platform ኦች ድምፃቸውን በማሰማታቸው ያዩት reaction ሌላ ቦታ እንደጠበቁት፣ ሌላ ቦታ እንደለመዱት እና ኢትዮጵያ ላይ ይሆናል ብለው እንደጠበቁት፣ አሳምነው ቅድም እንዳለው
አስማማው።
አስማማው፣ sorry፣ አስማማው ቅድም እንዳለው እንትኑን ፕሮፓጋንዳው ሲሰራ፣ በኢትዮጵያ መንግስትና ኢትዮጵያ ላይ የማጠልሸት ፕሮፓጋንዳ ሲሰራ አንዱ ዓላማ የራሳቸው ህዝብ ጥያቄ እንዳይጠይቅ ከማድረግ ባሻገር የዛን ሀገር ህዝብ በተቃራኒ ወይም በተቻለ አቅም ከፋፍሎ ማነሳሳት ነው። በተቻለ አቅም ከመንግስት ጋር እንዲጋጭ ለማድረግ ነው። እስከ ምርጫው ድረስ ጠብቀዋል። ያንን ከምርጫው በኋላ ጠብቀዋል።
ምርጫው እንዳይካሄድም እውቅና ሲነሱ ነበረ።
ምርጫው ግጭት ይፈጥራል።
ትልቁ ተስፋቸው ምርጫ ነበር። እንደውም ምርጫው ላይ በጣም ግጭት ያስነሳ ነበር።
ምርጫው እኮ ሳይካሄድ ስጋት አለን ብለው ተናግረዋል እኮ። ይሄ ማለት ምንድን ነው? መንገር እኮ ነው። እንዴት የአንድ ሀገር ላይ ምንም እንትን ሳይታይ፣ ጭላንጭል ሳይታይ፣ የጸጥታ ችግር ጭላንጭል ሳይታይ ስጋት አለኝ ብሎ ማለት በዲፕሎማሲም በ political correctness ም በጣም ትልቅ ስህተት ነው።
እንደምትበጣበጡ ተስፋ እናደርጋለን ነው።
ተስፋ እናደርጋለን። መልእክቱ
ፍላጎትም ጭምር ነው።
የዛ አይነት
እንደዛ ነው እና ህዝቡ ሀሳብ ያላሰበውንም ህዝብ መቆስቆስ አይነት ነገር ነው መልእክቱ። So ያ አልሆነም በምርጫው። ከዛ በኋላም ከኢትዮጵያ መንግስት የአንድ ወገን የተኩስ አቁም ውሳኔ ላይ ሲደርስም ተቀጥሎ ሌላ ችግሮች ይፈጠራሉ ብለው ግምት ነበራቸው። እሱም አልሆነም። በተቃራኒው ኢትዮጵያ ሀገራችንን ለማዳን ወደ መከላከያ፣ ወደ ክልል የጸጥታ ኃይሎች የሚቀላቀለው፣ ወደ ዘመቻ የሚገባው የሰው ቁጥር፣ በ social media፣ በማህበራዊ ትስስር ድረገጾች ላይ ሀሳቡን የሚገልጠው፣ ለሀገሩ ያለውን ድጋፍ የሚገልጸው፣ ለምዕራባውያን ጣልቃ ገብነት ያለውን ተቃውሞ የሚገልጸው ህዝብ ቁጥር ስፍር ቁጥር የሌለው መሆኑ ጎርፍ ነው የሆነው እና ይህ ጎርፍ አስደንግጧቸዋል። ከዛ የአሜሪካን ኤምባሲ የፌስቡክ ገጽ ላይ የወጣውን እኛ ለኢትዮጵያውያን እኔ ማስተላለፍ የምፈልገው መልእክት እኛ ከኢትዮጵያውያን ጋር በነዚህ በነዚህ እሴቶች ላይ ተመስርተን ነው መስራት እንፈልገው። እኛም እሴቶች አሉ፣ የተከበርን ህዝቦችን፣ ሉዓላዊ ሀገር ነን። አክብሮን ለሚያናግረን፣ አብሮን ሊሰራ ለሚፈልግ በክብር ልንሰራ የምንችል ህዝብ ነን፣ ሀገር ነን። በንቀት ለመጣ ግን እጅ የማይሰጥ ህዝብ ነው። ይሄንን በማየታቸው ደንግጠው ስትራቴጂያቸውን በጣም ብዙ ጊዜ ቀያይረዋል። ከምርጫው ጊዜ ጀምሮ ቢያንስ 3 ጊዜ ስትራቴጂያቸውን ቀይረዋል። አሁን እያደረጉ ያሉት ሌላ ሽፋን ለመፍጠር፣ ቅድም እንዳልነው ቀጠናዊ እንዲሆን ለማድረግ ነው እንትኑ ግጭቱ። ያ ደግሞ አጋጣሚ ሆኖ የኢትዮጵያ መንግስት ከኤርትራ መንግስት ጋር ያለው ግንኙነት ጥሩ ስለሆነ፣ ከሶማሊያ ጋር ያለው ግንኙነት ጥሩ ስለሆነ፣ ከጅቡቲም ከኬንያም ያለው ግንኙነት ይሄንን አይፈቅድም። ችግር ያለው በሱዳን በኩል ነው። ግን የኢትዮጵያ መከላከያ ሰራዊት በዛ በኩል ሱዳን አካባቢ ትህነግ እንዳይንቀሳቀስ አድርጎ ጥሩ አድርጎ ይዞታል። ስለዚህ ኦነግ ሸኔም ሆነ ትህነግ ከኢትዮጵያ ድንበር ለመውጣት ቢፈራገጡም ይህ ከኢትዮጵያ ድንበር እስካልወጣ ድረስ ይህ ግጭት በምዕራባውያን ትንበያ መሰረት ሄዶ እነሱ ጣልቃ የሚገቡበትን ሁኔታ ይፈጠራል ብዬ አልገምትም።
የውጭ ሀገራት ጣልቃ ገብነት የአስፈጻሚ የሆኑት ሁለቱ የሽብር ቡድኖች እርስ በርስ የተጣረሰ ዓላማ ያላቸው፣ በመንገዳቸው ግን ተመሳሳይ የሚመስል ኢትዮጵያን ማፍረስ የኢትዮጵያ ታሪክ አላቸው እና ከዚህ አንጻር ደግሞ እንግዲህ ከጎረቤት ሀገርም ደግሞ ወደ አልሸባብ እንሂድና አልሸባብ ታላቋን ሶማሊያ የመመስረት ሁለተኛው እቅድ ያላቸው ቡድኖች ናቸው።
የመከዳዳት ታሪክ ያላቸው ናቸው።
ሃይማኖታዊ መሰረት ቢኖራቸውም በተመሳሳይ ደግሞ ኢትዮጵያ ላይ ያላቸውን የድንበር ፍላጎት እስከ ገባ ብለው የእኛ ነው እንመሰርታለን የሚሉ ናቸውና በጣም የተለያየ እርስ በርስ የሚጋጭ ፍላጎት ያላቸው ቡድኖች አካሄዳቸው ምን ሊሆን ይችላል?
የቅድም ያልነው ነው። በርዕሱም እንደተነሳው የአዲሱ አካሄድ አሁን የእነሱ አይደለም አካሄዱ ሲጀመርም የተዘጋጀላቸው አካሄድ ስለሆነ የምስራቅ አፍሪካ አሸባሪዎችን የመፍጠር ፍላጎት አንዱ ቅድም ኡመር ሲያነሳው እንደነበረ በሌላ አካሄድ የመሄድ መንገድ ስለሆነ እነዚህ ፍላጎት ያላቸው አካላት የምስራቅ አፍሪካ አሸባሪዎችን የመፍጠር ፍላጎት ስላለ በእነዚህ ሊናበብ የማይችል ፍላጎት፣ ሊናበብ የማይችል መርህ፣ ሊናበብ የማይችል የሚመለስ ጥያቄ፣ ያው ሁሉን የሚያታግለው የሚመለስ ጥያቄ ነው። አላማ የምትዩን የሌላቸውን አካላት ወደ አንድ የማሰለፍ፣ እንዲሁም አንዳንዶቹ በጣም የዚህኛው የሚገርመው የሚያስቀውም አባራሪና ተባራሪን በአንድ የማሰለፍ ሁኔታ ነው። ህወሓትና ኦነግ ሸኔ አባራሪ ተባራሪ ነበሩ። አባራሪ ተባራሪ ብቻ ሳይሆን አንደኛው የበላይ ነው የሚያስብ ሌላው የሚናቅ የነበረ ነው። ህወሓትና አልሻባብ አባራሪ ተባራሪ ነበሩ። በጉዳይ ማስፈጸማቸው ውስጥ ቢሆንም አልሻባብ አሁንም ቢሆን የኢትዮጵያ ጠላት ነው እንደ ሀገር። ነገር ግን በወቅቱ ኢትዮጵያን ሀገርን በማሰብ በማዳን መንገድ ነው የሚለውን እሱ በሂደት በጥናቶች የምናየው ይሆናል። ግን አባራሪ ተባራሪ የነበሩ ናቸው ሁለቱ ኃይሎች። ስለዚህ ይሄ አዲሱ እነዚህን ኃይሎች የማይታረቀውን ፍላጎታቸውን አስታርቆ ለጊዜውም ቢሆን የፍላጎት ማስፈጸሚያ ማድረግ አዲሱ ፕላን ነው የምስራቅ አፍሪካ አሸባሪዎችን የመፍጠር። ነገር ግን ይሄኛው ፍላጎታቸው ምን ያክል ይሄዳል ነው። ቅድም ከ A እስከ Z እንዳለች ነው የተጠና የተተገበረ የባዝማ ፕሮጀክት የሶሪያን ያፈረሱበት ነው። ሊቢያን ጥሩ የሰሩበት ነው። ከሱ ባዝማ ፕሮጀክትን ሱ TFC ብለው እኛ ሀገር ላይ ሲሰሩ ሶሪያን በቀላሉ ያፈረሰ ፕሮጀክት፣ ሊቢያን ያፈረሰ ፕሮጀክት ኢትዮጵያን በቀላሉ ለማፍረስ ይመቸናል የሚል ነው። እስከ መጨረሻው ድረስ ኢትዮጵያ የምትባል ሀገርን በክልሎች መካከል አገር የመስጠት ከቲቦር ናጅ እንዳለው የሀገራዊ ስሪታቸው የማይመሳሰሉ ኢትዮጵያና ዩጎዝላቪያን እኩል በማየት የተሰራ ፕሮጀክት ነው። ኢትዮጵያ ራሷን የቻለች ሀገራዊ ስሪት ያላት አገረ መንግስቷን ራሱ የገነባች ሀገርን ልክ እንደ ዩጎዝላቪያ በታትኖ 9ና 10 ሀገራት ለመፍጠር የማሰብ ፕሮጀክት ነበር። ይህ ፕሮጀክት ገና ከጅምሩ የከሸፈ ፕሮጀክት ነው። ምክንያቱም በኢትዮጵያ ነባራዊ ሁኔታ ሊተገበር የማይችል ስለሆነ። ሁለተኛው ፕሮጀክታቸውም የምስራቅ አፍሪካ አሸባሪዎች የመፍጠር ፍላጎት ቢሆን ልክ እንደዚህ ፕሮጀክት ባልተናበበ የተመሳሳይ ideology በሌላቸው ባልተናበበ መንገድ በሚሰሩ ጠላትና አባራሪና ተባራሪ በነበሩ ኃይሎች መካከል አንደኛ ጥምረት ፈጥረሽ እዚህ ኢትዮጵያ ውስጥ ያለውን መንግስትን ከዛም ህዝቡን አዳክሞ ኢትዮጵያን የመበትንበታለሁ የምትይው plan B ም ቢሆን እንደ plan A በኢትዮጵያ ውስጥ የመሳካት እድል አይኖረውም። ምክንያቱም ተመሳሳይ ነው። እንዲሁም ለኢትዮጵያ አንድ ጥሩ አጋጣሚ ፈጥሯል። ድሮ በህወሓትና በኦነግ ሸኔ መካከል ትስስር አለ ብሎ መንግስትም ሚዲያው ምናምን ሲጮህ አይ ፍርጃ እንደ በቃ አሁንም ህወሓት ትፈረጅ ነው ይባል ነበረ ከጦርነቱ በፊት ካስታወሳችሁ። በግልጽ መጥተው ጥምረት እንደፈጠሩ ገለጹ። ከዚህ በፊት ሲነገር የነበረው መንገድ ምን ያክል እውነታ እንደነበረው ኦሮሚያ ውስጥ ለሚፈጠሩ ንጹሐን ዜጎች ለሚገደሉበት፣ ቤንሻንጉል ውስጥ ለሚፈጠር ለእያንዳንዱ ነገር እነዚህ ኃይሎች በጥምረት እየሰሩ እንደነበረ ድሮ ከመጋረጃው ጀርባ ሲሰሩ የነበሩት አሁን ከመጋረጃ በፊት ወጥተው በግልጽ ራሳቸውን ያሳውቁበት ነው። ምናልባት የመጨረሻው ማሳብ ስለሚሆን አንድ ነገር ላንሳ። በዚህ ጥናት የሃርቫርድ ዩኒቨርሲቲ አንድ ፕሮፌሰር እዚህ ጥናት እያደረጉ ነበር አሉኝ ከ7 ወር በፊት። እንደዚሁ በውጭ ሚዲያ ላይ የሚሰሩ ባልደረቦቻችን ፈልገው ያናግሯቸዋል በዚህ ጥናት ውስጥ እና ከ7 ወር ሳይሆን ከዚህ ከጦርነቱ በፊት ነው የተፈጠረው። አንተ ኦነግ ሸኔና ህወሓት አንድ ላይ ይሰራሉ ብለህ ታምናለህ የሚል ጥያቄ ፕሮፌሰሩ ያነሳሉ። Definitely በጣም የሚሰሩት ይላል ልጁ እና የራሱን justification ያስቀምጣል። ግን የዚህ ጥናቱ የሚሰሩት ፕሮፌሰር በእውነት የሆነ ነገር ነው ማነሳልሽ ሊዋጥላቸው አልቻለም እና almost ጥናታቸውን ሰርቶ ምናምን ሄዱ። ለመጀመሪያ ጊዜ ህወሓት እና ኦነግ ሸኔ ጥምረት ፈጥረናል ሲሉ አንድ አዲስ ስልክ መጣልኝ አለ እና ሳየው አንስቼ ሳናገር እርሳቸው ናቸው። አሁን የገባኝ ያን ያልከኝ ለምን እርግጠኛ ሆነ ሁለቱ ጥምረት አላቸው እንዳልከኝ አሁን ገባኝ። በወቅቱ ግን በተሸፋፈነ መልኩ ነበር ሲሰራ የነበረው ነው። ስለዚህ ለኢትዮጵያ እንደው መልካም እድል አምጥተዋል። የኢትዮጵያ ህዝብ በግልጽ የህወሓት የሽብር ቡድን ብቻ ሳይሆን ኦሮሚያ ክልልም ሆነ ሌላው የኢትዮጵያ ህዝብ በግልጽ ኦነግ ሸኔ እንዲያወግዝ ወይም ኦነግ ሸኔን ከጫንቃው ላይ እንዲያወርድ፣ ከዛም ባለፈ ደግሞ አልሻባብ የሚባለው የሽብር ቡድን በሚሰሩ ድራማዎች ሳይሆን በእውነታው የኢትዮጵያ ዋነኛ ጠላትና ጉዳይ ማስፈጸሚያ መሆኑን ህዝቡ በአንድ አቋም እንዲቆም እንዲሁም እድል የፈጠረ ነው። ስለዚህ በዚህ አይነት መንገድ ልክ ቅድም እንዳልነው ፕሮጀክት ይሄኛውም fail ማድረጉ አይቀርም። ቀጣይ መጻኢ ሁኔታውም ቢሆን ኢትዮጵያ አሸናፊ ሆና የምትሄድበት እድሎች መፈጠራቸው ይሄ ወደኋላ ማስቀረት የማትችይው ፀሐይ የሞቀው እውነታ ነው ማለት እንችላለን።
በጣም ነው የማመሰግነው ኡመር ረዲ የአፍሪካ ጉዳዮች ዘጋቢ፣ እንዲሁም ባልደረባዬ አስማማው አየነው። ጥሩ ጊዜ ይሆንላችሁ። አመሰግናለሁ።
እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬው የቀይ መስመር ፕሮግራማችን የምስራቅ አፍሪካ አሸባሪዎች ብለን በአሸባሪዎች ላይ ትኩረት አድርገን ሁለት ተጋባዥ ጋዜጠኞችን እንግዳ አድርገን ይህንን የመሰለ ጥሩ ቆይታ አድርገናል። እናንተን ላመሰግን ወዳለሁኝ። በዚህ የቀይ መስመር ፕሮግራማችን ላይ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዲሁም ከመላው ሀገሪቱ የሚገኙ ጋዜጠኞችን አምጥተን ነጻ ሀሳቦቻቸውን እንዲሰጡ እናደርጋለን። አብሬያቸው የነበርኩት አመት ራህማን ጀማል ከመላው ስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርገናል። ጤና ይስጥልኝ።